ሊቅ ነኝ ብሎ በሌሊት የማህሌት ትምህርት የቅዱስ ያሬድ ልጅ ለመሆን ሲማር አድጎ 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 ሙሉ ሌሊት ኦርቶዶክስን ሲሳደብ ፓስተር ተብሎ የሚኖር ስንት አለ። ያልታደለ፣ ሰይጣን የማረከው፣ ጸጋውን የገፈፈው፣ ሌላ ቤት የገባ፣ በቁሙ የሞተ። በባህርና በጥልቆቹ እግዚአብሔር የወደደውን አደረገ። እግዚአብሔር ከባህር በታች በጥልቁ የወደደውን አደረገ። በባሕርኒ ወበኩሉ ቀላያት ኩሎ ዘፈቀደ ገብረ እግዚአብሔር፣ የወደደውን አደረገ። የውስጥ ቆሻሻ ሳይጠረግ በረንዳ ብቻ ቢጸዳ ቤቱ ጸዳ ይባላል? ንገሩኝ። ለታይታ የሚደረግ ምጽዋት የውስጥ ቆሻሻ ከምሮ በረንዳውን ብቻ ማጽዳት ነው። አንዳንዴም በረንዳውን ወደ ውስጥ መጥረግ ነው። ከላይ ብቻ ማጽዳት፣ ወደ ውስጥ የጠረግን ስንት ሰዎች አሉ። ከውስጥ ወደ ውጭ አውጡት ቆሻሻው። ሰው ተንቀሳቃሽ አፈር ነው ብቻውን። የእግዚአብሔር እስትንፋስ ያለበት ሰው በውሃ ቢታጠብ የሚጠራ እንጂ ታጥቦ የማይጠፋ ሆነ። አፈርን በውሃ ብታጥቡት ይሸረሸራል። ሰው ግን መንፈስ ቅዱስ በተሞላበት የጥምቀት ልጅነት ይጠነክራል። ከስታ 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 ልትጠፋ ነው ነፍሳችን። ስጋዊነት አፍኗታል። የምንጸልየው ለስጋዊነት ነው። ደሞዝ እንድናገኝ፣ ንግድ እንድናተርፍ፣ ልጅ እንድንወልድ፣ ሚስት እንድናገባ፣ እነዚህ ሁሉ ምድር ላይ ያሉ ነገሮች ናቸው። የነፍስ በረከት ዘላለማዊ ጸጋ መንግስቱን መውረስ ነው። ለዚህ እኮ ነው አቋቋም ተምሬያለሁ፣ ድጓ ተምሬያለሁ፣ ቅኔ ተምሬያለሁ፣ ብሉይ ኪዳን አዲስ ኪዳን አስመስክሬያለሁ፣ ቴዎሎጂ ተመርቄያለሁ፣ ሰዋስወ ብርሃን ጳውሎስ ተምሬያለሁ፣ አያቴ ሊቅ ነበሩ ይልና እኔ ግን አሁን ፓስተር ነኝ ይላቸዋል። የእንቅልፍ ኪኒን ተብሎ እንድንተኛ የሚሰጠን መድኃኒት አይምሮን የሚያዛንፍና የሚያፈዝ እንጂ ትክክለኛ ጤነኛ እረፍት የሚሰጥ አይደለም። ቤታችንን በጤና ሲሞላ እግዚአብሔር ይታያል። ገንዘብ ስለቆጠርክ እግዚአብሔር አለ አይደለም። ገንዘብ ቆጥሮ ቤታቸው ጭር ያለ ብዙ ናቸው።
ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘውትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰዓሊተ ምሕረት፣ አቁራሪተ መዓት ድንግል ማርያም እናታችን ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። በሰማይና በምድር በባሕርና በጥልቆቹ ሁሉ እግዚአብሔር የወደደውን አደረገ። መዝሙረ ዳዊት መዝሙር 134 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር በሰማይና በምድር በባሕርና በጥልቆቹ የወደደውን አደረገ ይለናል መዝሙረኛው ዳዊት። በስራው አማካሪ የሌለው፣ ሁሉን እንደወደደ ያደረገው እግዚአብሔር ነው። ብቻውን ተአምር የሚሰራ እግዚአብሔር ነው። ረዳት የማያስፈልገው፣ አማካሪ የማያስፈልገው እግዚአብሔር በፍጥረቱ ታሪክ ውስጥ አማካሪ አልጠየቀም። ማንንም ሲፈጥር ይህንን ላድርግ ወይስ አላድርግ ብሎ ያማከረው ፍጥረት የለም። እግዚአብሔር መታወቂያው ራሱ ፍጥረቱ ነው። እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ይላል። እኛ እግዚአብሔርን የምናውቀው በፍጥረቱ ነው። ስለዚህ እግዚአብሔር በስራው ይህንን ባደርገው ይሻለኛል፣ ይህንን የሚል አማካሪ የለውም። ምድራውያን ሰዎች አማካሪ ይፈልጋሉ። ሰው ለብቻው መቆም አይችልም። ብቻዬን እቆማለሁ ቢል እንኳን ከራሱ የሚያመጣው ነገር ስለማይኖር ባዶ ነው የሚሆነው። ሰው ውሎውን ይመስላል ማለት ብቻውን መቆም አለመቻሉን እኮ ነው የሚያሳየው። አካባቢውን ነው የሚመስለው። እኛ አሁን በቋንቋና በዘር ተከፋፍለን እንኖራለን። አካባቢ ያቀበለን ነገር ነው እንጂ ልጆቻችንን አሁን ምናልባት
አሜሪካን ሀገር ተወልደው አሜሪካውያን መካከል ቢያድጉ ቤት ውስጥ ያለውን ቋንቋ ነው የሚፈቱት ወይስ ደጅ የሚያገኙትን ነው? መልሱልኝ እንጂ። በብዛት የሚያገኙትን ነው ወይስ በቀላሉ የሚያገኙትን ነው? ደጅ የሚያገኙትን ነው፣ በውሏቸው የሚያገኙትን ነው እንጂ እሱማ ቤት ውስጥ ቤተሰብ ሁሉ አማርኛ ተናጋሪ አይደለም። ነገር ግን ትምህርት ቤታቸው ውሏቸው በሙሉ ብዙሃኑ ሕዝብ በየመንገዱ፣ በየሱፐርማርኬቱ፣ በየባስ ፌርማታው፣ በየመንገዱ የሚያገኙት ሕዝብ ስለሚበዛ የብዙሃኑን ቋንቋ ነው የሚያገኙት፣ አይደለም እንዴ? ስለዚህ ሰው ውሎውን ነው የሚመስለው። ቋንቋም የውሎ ውጤት ነው ማለት ነው። የአማራ ክልል ተወላጅ የሆነ ልጅ እናትና አባቱ አማራ ሆነው ወላይታ ቢወለድ ቅልጥፍ ያለ የወሎ ወይም የጎጃም አማርኛ ይናገራል ብላችሁ አትጠብቁ። ወላይታ ላይ ያለውን ኮልታፋ ቋንቋ ነው የሚናገረው። ምክንያቱም እዛ ሀገር አፍ መፍቻው ምን ስለሆነ? ወላይትኛ ስለሆነ። ግልጽ ነው አይደል የምናገረው? ስለዚህ ሰው ብቻውን መቆም ይችላል የሚባል ውሸት ነው። ብቻውን አይቆምም። ለቋንቋ እንጠቀምበት ይሆናል እንጂ አይቆምም። ውሎውን ተደግፎ ነው የሚቆመው። ስለዚህ ሰው ብቻውን ራሱን ችሎ መቆም አይችልም። ደጋፊ ያስፈልገዋል፣ አማካሪ ያስፈልገዋል። ሲሰራም ምንም እንኳን ሕሊናና አእምሮ የመፍጠር አቅም ቢኖረውም ብቻውን አይችልም። ደግሞ ወደ መምራት ስንመጣ የሀገር መሪዎች ብቻቸውን ሀገር መምራት አይችሉም። ብቻዬን እችላለሁ ካሉ ያፈርሱታል። ምክንያቱም አንድ የሀገር መሪ የሕዝብ አስተዳደር እውቀት ሊኖረው ይችላል። ከዛ በተረፈ ኢኮኖሚውን፣ ኢንጂነሪንጉን፣ ሌላ ሌላውን ሌላ ሌላውን የሚያማክረው ሰው ያስፈልገዋል። ማህበራዊ ጉዳዩን፣ ሌሎች ሌሎች ነገሮችን። ስለዚህ ለብቻው አይችልም። ስለዚህ አገር ለመምራት አማካሪዎች አሉ ማለት ነው። በጦር ጉዳይ ላይ የጦር ኤክስፐርቶች፣ በጠፈርና ሳይንስ ምርምር፣ በቴክኖሎጂ የዚያ ባለሙያዎች፣ በንግዱ ዘርፍ ደግሞ የኢኮኖሚ ወይንም የንግድ ዘርፍ ባለሙያዎች፣ አማካሪዎች ያስፈልጉታል። ሁሉንም እኔ እሆናለሁ ካለ ነገሩን ያበለሻሸዋል ማለት ነው። መሪ ሁሉን መሆን አይችልም። በሃይማኖት ጉዳይ ራሱ አማካሪ ያስፈልገዋል። ህዝቦች እግዚአብሔርን በመፍራት በሚኖሩበት ሃይማኖት አይነኬ ነገራቸው ሲነካ ድንገት ያለውን መንግስት ነበረ ሊያደርጉት እንደሚችሉ የሚያስረዳውና ይሄኛው መንገድ ልክ አይደለም የሚለው አማካሪ ይፈልጋል። ሰው በምድር ላይ ያለ አማካሪ አይችልም። ከነ ቋንቋው ምንድን ነው የሚባለው? መካሪ የሌለው ንጉሥ አንድ ዓመት ንገሩኝ፣ አይነግስ ይባላል። እግዚአብሔር ግን ንጉሥ ነው። መካሪ አለው እንዴ? ንገሩኝ እንጂ። በባህሪው ንጉሥ ነው። ገዢነቱ፣ አምላክነቱ እንደ ካህናት በሹመት አይደለም፣ እንደ ነገስታት በጉልበት ወይንም በአማካሪ ድጋፍ አይደለም፣ እንደ ጣዖትም በውሸት አይደለም። በባህሪው ቅዱስ፣ ንጹሕ፣ እውነተኛ፣ አማካሪ የሌለው ብቻውን ታምር የሚሰራ አምላክ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ብቻውን ታምር የሚሰራ አምላክ ነው። ብቻውን የሚያደርግ አምላክ ነው። ዓለምን ብቻውን የፈጠረ እግዚአብሔር ነው። ስለዚህ ዘገብረ ዐቢየ ወመንክረ ብሎ ባህቲቱ ነው። ታላላቅ ታምራትን ብቻውን የሚያደርግ እግዚአብሔር ነው። ስለዚህ ይህንን አምላክ ብቻውን ተአምር እንደሰራ፣ የወደደውን ያለ አማካሪ እንዳደረገ ዳዊት ይነግረናል። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን አደረገ። በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ይህንን ይዞ አባታችን ቅዱስ ያሬድ ሎቱ ስብሐት ይላል። ለእርሱ ምስጋና ይገባዋል። ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ፣ የወደደውን የሚያደርግ፣ የፈቀደውን የሚከውን፣ በከመ ፈቀደ ይገብር ይለዋል አባ ጊዮርጊስ ዘጋስጫ። ወበከመ ሐለየ ይፌጽም አልቦ ዘይክል ተዋስኦቶ። እንደወደደ ያደርጋል፣ እንዳሰበ ይፈጽማል። ማንም የሚገዳደረው የለም። ወአልቦ ዘይብሎ ምንተ ገበርከ፣ ምን አደረግክ፣ ይህንን ለምን አደረግክ ብሎ ሊጠይቀው የሚችል ማንም የለም። በስራው ታማኝ፣ ሁልጊዜም ትክክል፣ አራሚ የሌለው፣ የሚታረምም ስራ ማይሰራ፣ የማይሳሳት አምላክ እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ በሰማይና በምድር በባህርና በጥልቆቹ እግዚአብሔር የወደደውን አደረገ ይላል መዝሙረኛው ላይ። እግዚአብሔር በምልአት ሰማይና ምድርን ፈጠረ። ዘረበቦ ለሰማይ ከመ ኀይመት ነው። እግዚአብሔር ሰማይን እንደ ድንኳን ፈጠረ። ወአጽንዓ ለምድር ዲበ ሰባነ ማይ፣ በውሃ ትከሻ ላይ ምድሪቷን አጸናት ይላል። በሰማይና በምድር እግዚአብሔር ይሄን አደረገ፣ በባህርና በጥልቆቹ አደረገ ይላል። እግዚአብሔር በሰማይ ይህንን አደረገ ሲል በሰማይ ላይ እንዲመሰገን እንዲመለክ ፈቃዱ ሆነ። ወይንም ሰማይን ያለ ምሰሶ ሰራ። በሰማያት ኃይላት፣ ስልጣናት፣ ሊቃናት፣ መላእክት እንዲያመሰግኑት ፈቃዱ ሆነ። አቡነ ዘበሰማያትን በምንጸልይበት የጸሎት ክፍል ወይኩን ፈቃድከ በከመ በሰማይ ከማሁ በምድር እንላለን። ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። በሰማይ መመስገን ፈቃድህ እንደሆነ እንዲሁም በምን ትሁን ይላል። ንገሩኝ ሁላችሁ። በምድር የምትመለኩን፣ በምድር የምትመሰገኑን፣ በምድር የምትከብሩን በሰማይ መላእክቱ ያለማቋረጥ ሲያመሰግኑ ደስታ እንደሆነ ፈቃድ እንደሆነ ሁሉ በምድር ደግሞ እንዲያመሰግኑ ፈቃድ ይሁን አለ። ይህንን ነው ዳዊት መልሶ እግዚአብሔር በሰማይና በምድር ፈቃድ ሆነዋል። በሰማይ የሰራው ስራ አለ፣ በምድርም የወደደውን አደረገ አለ። እግዚአብሔር በሰማይ ምን አደረገ? ውሃን አቆረ፣ አዘጋጀ። በስነ ፍጥረት ታሪክ ውስጥ ከምድር በታች ውሃን ፈጥሯል እግዚአብሔር። በጠፈር ላይ ውሃን አዘጋጅቷል። እንደገና ደግሞ በሰማይ ውሃን አዘጋጀ። ፈቃዱ ሆነ እግዚአብሔር ለሕዝቦቹ ፈቃዱን ውሃውን ያዘንብ ዘንድ ይሰጥ ዘንድ ምድርን ያረሳት ያረሰርሳት ዘንድ ፈቃዱ ሆነ። አንድም እግዚአብሔር ከሰማይ ሆኖ ቅጣቱን ይልክ ዘንድ ፈቃዱ ሆነ። የኖህ ዘመን ሰዎች ጥፋታቸውን ባጠፉ በደልን በበደሉ ከፊቱ ፈቀቅ ካሉ ጊዜ ከሰማይ በወረደ ንፍር ውሃ፣ ማፍያ የለም ማሞቂያ ከሌለበት ከዚያ የሚያቃጥል የሚጠብስ ውሃ ልኮ ሕዝቦቹ ፈጃቸው በሰባት ትካት ዘመን። ስለዚህ ፈቃዱ በሰማይ ሆነ፣ ከሰማይ ዝናምን ይልክ ዘንድ። አንድም እግዚአብሔር በሰማይ ፈቃዱ ሆነ ይላል። በሰማይ ፈቃዱ ምን ሆነ? ፀሐይ፣ ጨረቃ፣ ከዋክብት በክብራቸው እንዲቆሙ ፈቃዱ ሆነ። ነገር ግን እነዚህ ፀሐይ፣ ጨረቃ፣ ከዋክብት ሰማያውያን የሆኑ ሰዎች ወይንም ምድራውያን በሆነ ተፈጥሯቸው ሰማይን የሚናፍቁና ሰማይን የሚያሸቱ ቅዱሳን ያዙ ዘንድ ፈቃዱ ሆነ። ሰው ከእግዚአብሔር ጋር ሲሆን በሰማይ ያለውን ፍጥረት ማዘዝ ይችላል። መላእክትን ማዘዝ ይችላል። ሐዋርያው ቅዱስ ጳውሎስ ቅዱሳን ሲበቁ በመላእክት ይፈርዱ ዘንድ ይችላሉ ይላል። እግዚአብሔር ፍጻሜያችንን ያበጅልን። ከፍ ስንል እዚህ ድረስ እንደርሳለን። አያችሁ፣ ሰው በልዕልና ያለ ፍጥረት ነው። በአፈጣጠር የሚሞት ስጋ በመልበሱ ከመላእክት ያንሳል። ሕቀ አሕጸጽኮ እመላእክቲከ ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት ብቻ በተፈጥሮ አሳነስከው፣ የሚሞት አደረግከው አለና ክብረ ወስብሐተ ከለልኮ ወሴምኮ ውስተ ኩሉ ግብረ እደዊከ፣ በእጆች ስራ ላይ ሁሉ ሾምከው፣ በክብርና በምስጋና ዘውድ ከለልከው አለ። ሰው ምንድን ነው? ሰው እንደዚህ ከፍ ታደርገው ዘንድ የማይሞት ሳይሆን የሚሞት ስጋ ብቻ በማልበስ ጥቂት ከመላእክት አሳነስከው። ነገር ግን ሲረቅ፣ ሲበቃ፣ ሲለወጥ፣ ሲሰወር፣ ከፍ ሲል ሰው በመላእክት መፍረድ ይችላል። አያችሁ፣ ቅዱሳን በመላእክት እንኳን መፍረድ ይችላሉ ይላል። እግዚአብሔር ለዚያ ክብር ሁላችንንም ያብቃን። መላእክት ያግዙናል፣ ይረዱናል። በተፈጥሮ እነሱ ረቂቃን ሕያዋን ዘላለማውያን ናቸው፣ የማይሞቱ ናቸው። ሰይጣንም እኮ የማይሞት ነው። እኛ ሲያሳስተን ኖሮ ኖሮ በመጨረሻ ለቅጣት የተዘጋጀለት ስፍራ አለ። በነገራችን ላይ የሰው ልጅ ሲፈጠር የተዘጋጀለት ገነት፣ ኋላ መንግሥተ ሰማያት ነው። ሲኦል፣ ቀጥሎ ደግሞ ገሃነመ እሳት ለሰይጣንና ለመላእክቱ ነው የተዘጋጀው። ወደ ቅጣት ቦታ ሰው የሚገባው ሰይጣናዊ ሲሆን ነው። ሰው ሰዋዊ ከሆነ መንግሥተ ሰማያት ነው የእርሱ። ዓለም ከተፈጠረ ጀምሮ ተዘጋጀላችሁ ወደ ዘላለም ደስታ ግቡ የአባቴ ብሩካን ይለናል። ቸር ያሰማን። ኃጢአተኞችንስ ምን ይላቸዋል? ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ገሃነመ እሳት። የእናንተ አይደለም። አያችሁ፣ የሰይጣንና የመላእክቱ ነው። የሰው ቦታ ምን አስገባችሁ? የሌላ ቦታ ምን አስገባን? ስለዚህ ሰው ራሱን ለእግዚአብሔር መንግሥት ማዘጋጀት አለበት። ለእግዚአብሔር መንግሥት ለማዘጋጀት በእግዚአብሔር ፈቃድ ውስጥ መኖር አለበት። የእግዚአብሔር ፈቃድ ደግሞ መውደዱ ነው። መውደዱ ምንድን ነው? በሰማይና በምድር ያደረጋቸው ክንዋኔዎች ወደፊትም በእኛ ሕይወት የሚያደርጋቸው ናቸው። ይሄ ነው መዝሙሩ። በቃ ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን አደረገ በሰማይና በምድር። በሰማይ 40 ቀን ጠል እንዲረሰርስ ዝናብ እንዲዘንብ ፈቃዱ ሆነ። በሰብአ ትካት ዘመን ሁሉ ቢበድሉ 40 መዓልትና 40 ሌሊት ዝናብ ይሁን ማለቱ ፈቃዱ ከሰማይ መሆኗ፣ ከሰማይ ዘንድ በወረደ ዝናብ ኃጢአተኞች መቀጣታቸው፣ ኖህና ልጆቹ መትረፋቸው፣ የእግዚአብሔር ፈቃድ ከሰማይ ወደ ምድር ሲላክ በክብር የሚገለጥ መሆኑን አሳየ። አንድም ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ሲል ፀሐይ፣ ጨረቃ፣ ከዋክብትን ያዙ ዘንድ በምድር ያሉ ሰዎች የእግዚአብሔርን ፈቃድ በሰማይ ያለውን ፈቃዱን እንዲከውኑ በሰማያት ያለውን ክብሩን እንዲለብሱ መፍቀዱን ያሳያል። ኢያሱ በገባዖን ፀሐይን አቆመ። ኢያሱ 10:12 ላይ እናገኛለን። ፀሐይ፣ ጨረቃ፣ ከዋክብት ከነ ብርሃናቸው በክብር እንዲገኙ እንዲገለጡ ፀሐይና ጨረቃ እንዲቆሙ አደረገ። በያሉበት በገባዖን ይቁሙ ብሎ ኢያሱ አዘዘ። ሰው ፀሐይን ያዛል። አያችሁ፣ የእግዚአብሔር ፈቃድ ሲሆን ፀሐይን ያዛል። ስለዚህ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይ ሲል በሰማይ ፀሐይ እንደቆመች ትቆያል። ምድር እንዳይጨልምባት በሰማይ ፀሐይ እንደቆመች ትቆይ፣ ጨረቃም እንዳለች ትቆይ፣ ከዋክብትም ባሉበት ይጽኑ፣ ሳይመሽ ቀኑ ይጨምር አለ። ይሄ የእግዚአብሔር መልካም ፈቃድ ነው። ዛሬም በሰማይ ክብሩ ይገለጽ ዘንድ ይመለክ ዘንድ በልዩ መቅደሱ ያለማቋረጥ ለሚያመሰግኑት ለመላእክቱ ፈቃዱ አለ ማለት ነው። በሰማይ አንድም በዕለተ ዓርብ ፀሐይ፣ ጨረቃ፣ ከዋክብት የእግዚአብሔርን ልጅ በመስቀል ላይ በዋለ ጊዜ ሲያዩ ከዋክብት እንዲረግፉ፣ ጨረቃ እንድትጨልም፣ ፀሐይ ብርሃኗን እንድትነፍግ እግዚአብሔር ፈቃዱ ሆነ። ሁሉን ማድረግ የሚችል እግዚአብሔር ፈቃዱ በሰማይ ሆነ፣ የወደደውን አደረገ። ስለዚህ ልጁ ሲሰቀል ፀሐይ፣ ጨረቃ፣ ከዋክብት ተፈጥሯቸውን ከለከሉ ይላል። ፀሐይ ጸልመ ወወርኅኒ ደመ ኮነ ወከዋክብት ወድቁ ፍጡነ ይላል አባ ጊዮርጊስ ዘጋስጫ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸው አምላካቸው እርቃኑ እንዳይገለጥ ሰው እግዚአብሔር እርቃኑን ሊያለብሰው ሲመጣ ሰው ሊያለብሰው የመጣውን አምላክ ገፈፈው። ፀሐይ፣ ጨረቃ፣ ከዋክብት ያለበሳቸውን ብርሃን ነፈጉና ስጋው እንዳይታይ ያደረጉ፣ የአምላካቸው አካል እንዳይታይ ያደረጉ፣ ብርሃናቸውን ነፈጉ። ብርሃን ያለበሳቸው አምላክ እርቃኑ እንዳይታይ ተከላከሉ። ስለዚህ በሰማይ ፈቃድ ይሁን ሲል ፀሐይ፣ ጨረቃ፣ ከዋክብት እንዳዘዝካቸው ይሁኑ ማለት ነው። አንድም ኩሎ ዘፈቀደ ገብረ እግዚአብሔር የወደደውን አደረገ። በሰማይ ያሉት እነዚህ ብርሃናት እግራቸውን እንዲሰበስቡ ብርሃናቸውን እንዲከለክሉ ይፈቅድ ዘንድ መልካም ፈቃዱ ሆነ። በስራው አማካሪ የለውም። ስሙ የተመሰገነ ይሁን። አንድም እግዚአብሔር በሰማይ የወደደውን አደረገ ሲል ቅዱስ ቅዱስ ብለው የሚያመሰግኑት መላእክት ለምድር ፍጥረታት የሚያማልዱ ሆነው እንዲኖሩ ፈቃዱ ሆነ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የሚያማልዱበትን ጸጋ ለመላእክት እንደሰጣቸው እናያለን። በምድር ላይ ላሉት እስራኤላውያን የእግዚአብሔር መላእክት በሰማይ ሆነው ያማልዳሉ። አቤቱ የሰራዊት ጌታ እግዚአብሔር ሆይ በኢየሩሳሌም ጥፋት ዘመን ለ70 ዓመት እስራኤል በምርኮ በባቢሎን ምርኮ በመከራ ሲያዩ ስደተኞች ሆነው በሱሳ ግንብ ተጠልለው ስቃይ ሲያዩ አንዴ ይጥፉ፣ አንዴ ይበተኑ፣ አንዴ ይታረዱ፣ አንዴ ይገደሉ እየተባለ በየጊዜው ባኮረፈ ሹም ሁሉ ከቤተ መንግስት ደብዳቤ እንዲላክባቸው ሲደረግ መከራቸው በዝቶ ነበር። በስደት በድሎት የሚኖር ማንም የለም። ነገር ግን በስደተኝነት ዘመናቸው ከነሱ ጋር የሆነ እግዚአብሔር ወደ ሀገራቸው በክብር እንዲመለሱ በሰማይ ያሉ ሰማያውያን መላእክት ፈቃዱን በሰማይ ጠየቁት። ስለዚህ ያንን ክብርና ጸጋ ሰምቶ የባቢሎንን ምርኮ ዘመን ጨርሶ ዘመነ ሚጠት አመጣና በክብር ወደ ሀገራቸው መለሳቸው። ሀገራችን ለምታ ሰላም ሆኖ የሚሰማው ጠፍቶ ተሰብስበን በፍቅር እንድንኖር እግዚአብሔር አምላካችን ይርዳ። አንድም እግዚአብሔር በሰማይ የወደደውን አደረገ ሲል እግዚአብሔር 22ቱን ፍጥረታት ሲፈጥር ክብሩ በእርሱ ብቻ እንደሆነ አውቆ ይመሰገን ዘንድ ነው ፍጥረታትን የፈጠረው። አንደኛ የፈጠራቸው ፍጥረታትን ለአንክሮ ለተዘክሮ የፈጠራቸው ፍጥረታት አሉ፣ አዝርዕት፣ እጽዋት አሉ። ልክ እንደዚሁ ደግሞ ስሙን አመስግነው ክብሩን እንዲወርሱ የፈጠራቸው መላእክትና ሰዎች አሉ። ስለዚህ ፈቃድ በሰማይ ይሁን፣ እግዚአብሔር በሰማይ የወደደውን አደረገ ሲል በሰማይ የሚዘመርለት የሚመለክ ሆነ። በምድርም መላእክት ተቀብለው የሚያመሰግኑት ሆነ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ። በሰማይ ለእግዚአብሔር ክብር ይሁን፣ በምድርም ለማመስገን በጎ ፈቃድ ላላቸው ሰዎች የእግዚአብሔር ክብር። ምስጋና ግዴታ አይደለም፣ ግን የተፈጠርንለት ዓላማ ነበር። ሰው የተፈጠረው እግዚአብሔርን ለማመስገንና ክብሩን ለመውረስ ነው። መዝሙረኛው ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይለናል። ስለዚህ በሰማይ እግዚአብሔር የወደደውን አደረገ፣ እንዲመለክ እንዲመሰገን ፈቃዱ ሆነ። በሰማይ የሚያመሰግኑ መላእክት አሉ፣ ስራቸው ምስጋና የሆነ በምድርም አለ። ስለዚህ በምድርም የወደደውን አደረገ። በሰማይኒ ወበምድርኒ፣ በምድር ሲል ደግሞ በሰማይ መላእክት የሚያመሰግኑት እግዚአብሔር ሰዎች ጨክነውበት ልብሱን ቢገፉት የቤተ መቅደስ መጋረጃ ለሁለት መከፈሉን፣ ምድር መናወጧን፣ አለቶች መሰነጣጠቃቸውን ያሳያል። በሰማይ ብለን የምናስበው በሰማይ ፀሐይ፣ ጨረቃ፣ ከዋክብት ረገፉ አይደለ? ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብት ረገፉ። ከዚያ በምድርስ የቤተ መቅደስ መጋረጃ ለሁለት ተሰነጠቀ፣ ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብራት ተከፈቱ፣ ሙታን ተነስተው የእግዚአብሔርን አምላክነት ተናገሩ። እግዚአብሔር በሰማይና በምድር የወደደውን አደረገ። ስሙ የተመሰገነ ይሁን። ሌላው እግዚአብሔር በሰማይና በምድር የወደደውን አደረገ ሲል በሰማይ ላይ በክብሩ በዙፋን የሚኖር ሰው በምድር ደግሞ መገለጫውን ዙፋኑን ማኅፀነ ማርያም አደረገ። ሰማይ ዙፋኑ የሆነ ምድር የእግሩ መርገጫ የሆነች የማይወሰነው ምሉዕ በኩሌ የሆነ እግዚአብሔር የሚወሰን ሆነ። በአጭር ቁመት በጠባብ ደረት ሰው ሆኖ ይወለድ ዘንድ በእመቤታችን ጠባብ ማኅፀን ውስጥ ድንግልናዋን ሳይጥስ ይወለድ ዘንድ የወደደውን አደረገ። ከሰራው ማኅፀን ውስጥ እንደገና ራሱን ሕፃን አድርጎ ሰራ። ኩሎ ዘፈቀደ ገብረ እግዚአብሔር። ይህንን ተአምር መስራት የሚችል ማንም ፍጥረት የለም። ስለዚህ ለታመመው አዳም ሊታመም የሚያለቅስ ሕፃን ሆኖ ተወለደ። የታመመውን አዳም እንባውን ሊያብስ ለቅሶውን ሊያስወግድለት የሚያለቅስ ሕፃን ሆነ። የታመመውን አዳም ሊፈውስ የሚታመም ሥጋ ይዞ ወጣ። ጽድቅ ለተራበው አዳም የሚራብ ሕፃን ሆኖ ወረደ፣ ተወለደ። ስለዚህ እግዚአብሔር በምድር የወደደውን አደረገ። በሰማይ በክብር በልዕልና የሚኖር ዓለም ሳይፈጠር የነበረ ያልነበረበት ጊዜ የሌለ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው ዘመን የማይቆጠርለት ዘመን የሚቆጠርለት ሆነ። ኩሎ ዘፈቀደ የወደደውን አደረገ። በሰማይ በክብር በልዕልና በዙፋኑ ኖረ። በምድር ደግሞ ትንሽ ብላቴና ሕፃን ጽንስ ሆኖ በማኅፀን ተቀረጸ። በየጥቂቱ አደገ። ልጅ ሲወለድ እንደሚወለደው 9 ወር ከ5 ቀን በማኅፀን ከተመ። ስለዚህ ፈቃዱ በምድርም እንደወደደ አደረገ። ስሙ የተመሰገነ ይሁን። ስለዚህ ማኅፀነ ማርያምን ነው። ሌላው ደግሞ እግዚአብሔር በምድር መመለክ ፈቃዱ ሆነ። መቅደሱ በሰማይ ነው። ዙፋኑ በሰማይ የጸና ነው። አእላፋት መላእክት ያለማቋረጥ የሚያመሰግኑት እግዚአብሔር በምድሯ ትንሽ ጠባብ መቅደስ በዚች መንበር ላይ በአንዲት ትንሽ ታቦት ላይ ተቀምጦ የሚመለክ ሆነ። ስሙ የተመሰገነ ይሁን። ሰማይና ምድር የማይወስኑት እግዚአብሔር ካህናት በሲመት በስልጣን ይዘው ስጋውን እየቆረሱ ለሕዝብ የሚያበሉት ሆነ፣ ፈቃዱ ሆነ። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይ ነው በምድር በምድርም እግዚአብሔር የወደደውን አደረገ። ስጋው የሚቆረስ ደሙ የሚቀዳ ሆነ። ስለዚህ በምድርም የወደደውን አደረገ። ከመሬት ለተገኘው አዳም ከመሬት የተገኘ ስንዴና ወይን ሆኖ እግዚአብሔር በምድር ተገለጠ። ራሱ ለታብቁል ብሎ በዕለተ ዓርብ ገራህተ ሰሉስ በማክሰኞ እርሻ ላይ እንዲበቅሉ የፈቀደላቸው ስንዴና ወይን እርሱ እንደፈቀደው ደምና ስጋው እንዲሆኑ ፈቀደ። በገራህተ ሰሉስ በምትመሰል በእመቤታችን ማኅፀን ውስጥ አድሮ የሚበላ እንጀራ ሆኖ በቀራንዮ ላይ ለፍጥረት ሁሉ ዋለ። እግዚአብሔር በምድር የወደደውን አደረገ። መውረድ መወለድን እንደወደደ አደረገ። ኩሎ ዘፈቀደ ያለ አማካሪ። ንግበር ሰብአ በአርአያነ ወበአምሳሊነ ምክረ ሥላሴ ነው። ከፍጥረት አማካሪ የለው። አብ ወልድ መንፈስ ቅዱስ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አሉ። እግዚአብሔርን የሚመስል ሰው ሌላ ለመምሰል ሲሮጥ ፍጥረቱ ተዛነፈ። የተዛነፈውን ሊያቃና እግዚአብሔር በፈጠረው ማኅፀን ውስጥ ተወለደና የሚበላ እንጀራ የሚጠጣ ወይን ሆነ። ክብርና ምስጋና ለስሙ ይሁን። ስለዚህ ታላቁ አምላክ ሰማያዊው ምድራዊ ይሆን ዘንድ የወደደውን አደረገ። ተጠምቀ ሰማያዊ በእደ መሬታዊ ተብሎ እንደተዘመረለት ሰማያዊ አምላክ መሬታዊ በሆነው በዮሐንስ መጥምቁ እጅ ይጠመቅ ዘንድ ፈቃዱ ሆነ። ክብርና ምስጋና ለስሙ ይሁን። ሌላው ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር በሰማይና በምድር የወደደውን አደረገ ካለ በኋላ በባህር በጥልቆቹ አለ። ጥልቆቹ የባህር ጥልቆች ናቸው። ስለዚህ በባህርኒ ሲል በባህር እግዚአብሔር ምን አደረገ? ብዙ ያደረጋቸው ነገር አለ። በውሃው ላይ መንፈሱን አሰፈፈ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። እግዚአብሔር በባህር የወደደውን አደረገ። በኃጢአት የረከሰው ትውልድ በውሃ መታጠብ ልጅነትን ያገኝ ዘንድ የምድርን ውሃ ቀደሰ። ክብርና ምስጋና ለስሙ ይሁን። ምድርን በውሃ ላይ ያጸና እግዚአብሔር በውሃ እንደገና ምድር እንድትጠራ ፈቀደ። ምድር የተባለው የሰው ልጅ ነው። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ መሬት እንደሆንን አስብ ይላልና ዳዊት። ስለዚህ ሰው አፈር ነው። ሰው ተንቀሳቃሽ አፈር ነው ብቻውን። የእግዚአብሔር እስትንፋስ ያለበት ሰው በውሃ ቢታጠብ የሚጠራ እንጂ ታጥቦ የማይጠፋ ሆነ። አፈርን በውሃ ብታጥቡት ይሸረሸራል። ሰው ግን መንፈስ ቅዱስ በተሞላበት የጥምቀት ልጅነት ይጠነክራል፣ ሙሉ ሰው ይሆናል። ስለዚህ እግዚአብሔር በባህር ፈቃዱ ሆነ። መንፈሱ በውሃ ላይ እንዲሰፍ ሆነ። በውሃ መታጠብ በጸበል ሰው እንዲፈወስ ሆነ። በባህር እግዚአብሔር ፈቃዱ ሆነ። በሚፈስ ውሃ ዓይኑ ግንባር የሆነውን ዘውሩ ተወልደ ዓይን ሰራለት። በውሃ መፈወስ ፈቃዱ ሆነ። በሰሊሆም መጠመቂያ፣ በቤተሳይዳ መጠመቂያዎች ውሃውን እያናወጠ የታመሙ እንዲፈወሱ ፈቃዱ ሆነ። ክብርና ምስጋና ለስሙ ይሁን። ስለዚህ በባህር ፈቃዱ ሆነ። ሌላው በሙሴ የተፈጸመውን አይቶ እግዚአብሔር በባህር ድንቁን አደረገ። ሕዝቦቹ ለ430 ዓመት ያክል በግብፅ ባርነት ሲኖሩ እንባቸው ወደ እግዚአብሔር ስለደረሰ ሙሴን አነሳሳው። የተወለደው ሙሴ እናቱ ደበቀችው። የተጣለው በውሃ ነበር። በውሃ የተጣለው ሙሴ በውሃ መካከል ሕዝቡን ይዞ ሾለከ። በውሃ መካከል ትውልዱ እንዲድን አደረገ። በውሃ እንዳይጠፉ እንዲድኑ ምልክት ሊያደርግላቸው የኋለኛውን ዘመን ምልክት ባህርን ከፍሎ ሕዝቡን አሻገረ። የውሃ ግድግዳ ሰርቶ ያሻገራቸው ሕዝቦች በአዲስ ኪዳን የደም መሰረት ጥሎ በውሃና በደም የሰው ልጆች እንዲድኑ ሆነ። ኩሎ ዘፈቀደ ገብረ እግዚአብሔር። የምንኖረው፣ የምንወጣው፣ የምንገባው፣ የምንበላው፣ የምንጠጣው የማን ፈቃድ ያለበት ነው? የእግዚአብሔር ፈቃድ ያለበት ነው። አንድም ባህረ ኤርትራን መክፈሉን ነው፣ እንደ ግድግዳ ውሃውን ማቆሙን እግዚአብሔር የወደደውን አደረገ። በተፈጥሮ ሕግ ውስጥ ሊሆኑ የማይችሉትን እግዚአብሔር ከፈቀደ ያደርጋል ነው። ዛሬ በእኛ ቤት ውስጥ ለአልትራሳውንድ እና ለኤክስሬ እምቢ ያለውን በሽታ መንቀል ይችላል። አያችሁ፣ በምድር የፈቀደውን ያደርጋል። በአንዲት ድሃ ቤት ውስጥ ገብቶ የተሰበሩትን ይጠግን፣ የታመሙትን ይፈውስ ዘንድ ታላላቅ ተአምራት አደረገ። በለምጻሙ ስምዖን ቤት ተቀምጦ በዝሙት የረከሰች ሴት እግሩን ብትስመው የዚህች ሴት ታሪክ ከታሪክ ሁሉ የበለጠ ነው ብሎ ቆሻሻዋን በቃሉ አራገፈላት። ዛሬም ያደፈ ሰውነታችን፣ የረከሰ ማንነታችን፣ የተሰበረ ተስፋችን እንደገና የሚጠገነው እግዚአብሔር ወደኛ ቤት ፈቃዱ ሲገባ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ነው ወይኩን ፈቃድከ የምንለው። የፈቀድከው ይሁን፣ የወደድከው ይሁን ካል የተቆረጠውን ይቀጥላል፣ ባዶውን ሙሉ ያደርጋል። የምድር ታሪካችን በቃ የተባለ ሐኪም ያሰናበታቸውን በሽተኞች እርሱ ከወደደ እንደገና እንዲኖሩ ያደርጋል። አልትራሳውንድ እና ኤክስሬ ሰውሮት ሞት ተቃርቧል፣ በዚህ ሰዓት ትሞታለህ የተባለ በሽተኛ ተጨምሮለት ኖሯል። በዘመናችን አይተናል። ይህንን ማን አደረገ? እግዚአብሔር አደረገ። ዛሬም ለሚያምኑት ለሚያመልኩት እግዚአብሔር ከሱ ሌላ ፈቃድ ስለሌለ በሰማይ በምድር በባህር በጥልቆቹ የእሱ ፈቃድ ብቻ ነው ያለው። የትም ሄዳችሁ ያለ እግዚአብሔር መኖር አትችሉም። መዝሙረኛው ዳዊት ይህንን ነው ያለው። አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። እመኒ ዐረግኩ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። በሰማየ ሰማያት ብወጣ በዚያ አለህ፣ ወደ ጥልቁ ብወርድ በዚያ አለህ። እንደ ንስር ክንፍ ብነሳ እንኳን እጅ ትመራኛለች፣ ቀኝ ትይዘኛለች አለ። ሰው ከእግዚአብሔር መሸሽ አይችልም፣ ከእግዚአብሔር ማምለጥ አይችልም። በሰማይ በምድር በባህር በጥልቆቹ የወደደውን ያደርጋል። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር በባህር ሲል በዮናስ ሕይወት የወደደውን በባህር ውስጥ አደረገ። ዮናስ የዋህ ነው፣ ምስኪን ነው፣ የዋህ ነው። ዮናስ ማለት የዋህ ከመ ርግብ ነው። ርግብ የዋህ ማለት ነው ዮናስ። እግዚአብሔርን ያውቀዋል፣ ያመልከዋል፣ ያምነዋል። ግን በትክክለኛ ማንነቱ አልተረዳውም። የብዙዎቻችን ችግር ይሄ ነው። የአምልኮ መልክ አለን፣ ኃይሉን ክደነዋል። እግዚአብሔር የማይችል ይመስለናል። ከጸበል ይልቅ ሐኪምን እናስቀድማለን። ከንስሐ አባት ይልቅ አማካሪዎችን፣ ሳይካትሪስቶችን፣ ሳይኮሎጂስቶችን እንፈልጋለን። ዘመናዊ ነገሮች ናቸው የሚያዋጡን። ስለዚህ ትኩረታችን ከእግዚአብሔር ይልቅ እጃችን አጠገባችን ጋር አለ ብለን የምናስበው ነገር ላይ ነው። በዚህ ምክንያት በልቡ ማሰብን በአይምሮ ማሰላሰልን ከመጠቀም ይልቅ በኪሱ ልክ መንቀሳቀስን ሰው ልማዱ አድርጓል። ብዙ ብር ስላለው የሚድን ይመስለዋል። ገንዘብ ስላለው ሆስፒታሉን ኮንትራት መያዝ ስለቻለ የሚድን ይመስለዋል። በዚህ ምክንያት መታመኛው ሰው ሆኗል። መጽሐፍ ግን ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ በሰው ከመታመን በማን መታመን ይሻላል ይላል? በእግዚአብሔር መታመን ይሻላል። ምን ብዙ ገንዘብ ቢኖረን ውድ አልጋ እንገዛለን፣ እንቅልፍ ግን የሚያመጣ ነገር የለም በዚህ ዓለም ላይ። የእንቅልፍ ኪኒን ተብሎ እንድንተኛ የሚሰጠን መድኃኒት አይምሮን የሚያዛንፍና የሚያፈዝ እንጂ ትክክለኛ ጤነኛ እረፍት የሚሰጥ አይደለም። ሰው በትክክል ተኝቶ አርፎ የሚነሳው ማንን ሲይዝ ብቻ ነው? በሰላም ቦቱ ሰክቦ እነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም ወደ መኝታ እሄዳለሁ፣ በሰላም እተኛለሁ፣ አንተ ብቻ በተስፋ ታሳድረኛለህ። በክንዱ አስደግፎ በሰላም የሚያሳድር እግዚአብሔር ነው። ከቅዠት ሰውሮ፣ ከሽብርና ፍርሃት ሰውሮ ሳንወራጭ የምናድረው የማን ክንድ ላይ ስንተኛ ነው? የእግዚአብሔር ክንድ ላይ። ስለዚህ እግዚአብሔር የወደደውን ያደርጋል ማለት ነው። የፈለገውን በሰማይ በምድር በባህር በጥልቆቹ ከሱ መሰወር አይቻልም፣ አይቻልም። እግዚአብሔር ብርሃን ነው ይለናል እኮ መጽሐፍ። ከዛ ወረሰየ ጽልመተ ምስዋሮ ይለናል። ጨለማን መሰወሪያው አደረገ። ብርሃን እንዴት በጨለማ ውስጥ ይሰወራል? ይችላል? ብርሃን ወደ ጨለማ ሲገባ ጨለማውን ይውጠዋል። ግን ጨለማን መሰወሪያው ደግሞ አደረገ ይለናል መጽሐፍ። ስለዚህ ለሰው የማይቻል ከአእምሮ በላይ ያለው ነገር የማን ብቻ ነው? የእግዚአብሔር። ተመራምረን አናስበውም። እግዚአብሔር ባልንጀራችን ነው፣ ከኛ ጎን ነው ያለው። እግዚአብሔር ግን በከፍታው የማይደርስበት አምላክ ነው። እግዚአብሔር ለእኛ ይታያል፣ አይቶት ሊድን የሚችል ፍጥረት እንደሌለ ግን ራሱ ተናግሯል። አያችሁ። ስለዚህ ለእኛ የሚታይ ይሆናል፣ ለጠላት ደግሞ የሚታይባቸው ዓይናቸውን የሚያጠፋ ይሆናል። ስለዚህ እግዚአብሔር በምናስበው አይምሮ ልክ አይደለም። አይምሮን በሚያልፍ ማንነት እግዚአብሔር ለዘላለም አለ። ስሙ የተመሰገነ ይሁን። ስለዚህ ዮናስ እግዚአብሔርን አላወቀውም ነበረ። እግዚአብሔርነቱን አምላክነቱን ቢረዳም መለኮታዊ ክብሩንና ከሃሊነቱን ምሉ በኩለሄነቱን አልተረዳም። ስለ እግዚአብሔር ያለን እውቀት ውሱን ሲሆን ለኃጢአት ያለን ችኩልነት ይፈጥናል። በር ስለዘጋን እግዚአብሔር የሌለ ይመስለናል። ዮሴፍን የጲጥፋራ ሚስት ልታስነውረው ፈልጋ፣ በዝሙት ልትጥለው ፈልጋ በሩን ዘጋችው። እሱ ግን ምን አለ? በሩ ቢቆለፍም ማን አለ አለ ውስጥ? ባሌ የለም እንውደቅ አለችው። ባልሽ ባይኖር ማን አለ አላት። እግዚአብሔር አለ፣ በእግዚአብሔር ፊት ክፉ ነገር አልሰራም አለ። ብንሸፋፈን እንኳን ሳይገልጥ የሚያይ ማን አለ ማለት ነው? እግዚአብሔር አለ። በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት፣ በሁሉ እግዚአብሔር ዓይኖቹ አሉ። እግዚአብሔር ምሉእ በኩለሄ ነው። በዓለም ሁሉ አይደለም እግዚአብሔር ምሉእ፣ ከዓለምም በላይ ነው። ግልጽ ነው አይደል? በኩለሄ ነው፣ በሁሉ ቦታ የሌለበት ስፍራ የለም። ዓይኖቹ በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ። ይህንን አልተረዳም ዮናስ። አንተ እግዚአብሔር ሩሩህ ነህ፣ ነነዌ ትጠፋለች ብለህ ተናገር አለው። አሃ፣ ይህን ተናግሬ ሳበቃ እግዚኦ ቢሉ ልትምራቸው ነው፣ መሐሪ ነህ። ከዛ ዮናስ ውሸታም ይባል አይደል? እምቢ አለ። እምቢ ማለቱ አይደለም የሚገርመው፣ እምቢ ከማለቱም በላይ ከእግዚአብሔር ሊደበቅ መርከብ ተከራየ፣ ተሳፋሪ ሆኖ ሄደ። የዮናስ እምቢተኝነትን ግን እግዚአብሔር ተጠቀመበት። በዮናስ እምቢተኝነት ሃይማኖት የሌላቸውን መርከበኞች ሃይማኖተኛ አደረጋቸው። በዮናስ መታዘዝ ደግሞ የነነዌን ሰዎች ንስሐ አስገባቸው። አያችሁ፣ እሱ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስ ጧፍን አይረግጥም ይላል መጽሐፍ። አያችሁ፣ ሩሩህ አባት ነው ያለን። የተቀጠቀጠ ሸምበቆ እኮ አንተ ነህ። መከራ የቀጠቀጠ፣ ኑሮ የደቆሰ፣ ጭንቀት የቀጠቀጠ ሸምበቆ ታውቃላችሁ፣ የተቀጠቀጠ ስንጥቅጥቅ ያለ ነው። ስለዚህ ረግጣችሁ ብታልፉት ይሰባበራል፣ እንክትክት ይላል። ነገር ግን የተቀጠቀጠና የላላ መከራ ያላላው የደቆሰው ሰውነት አንተ ነህ። እሱ አይረግጥህም፣ ግን እግዚአብሔር አይረግጥም። እሱ ይላል የተቀጠቀጠ ሸምበቆን አይረግጥም። የሚጤስ ጧፍ ዓይን ያጠፋል ተብሎ በውሃ ይነከራል። ዳግመኛ እንዳይለኮስ እንዳይበራ አይደል? ወደ ውሃ ነው የሚወረወረው። እሱ ግን የሚጤሰውን ጧፍ አያጠፋውም፣ ወደ ውሃ አይወረውረውም፣ እንደገና ይለኩሰዋል። ክብርና ምስጋና ለስሙ ይሁን።
አለቀ ተቆረጠ የተባለውን ይቀጥላል። እግዚአብሔር
በፈቃዱ ከኖረ የተቆረጠውን ይቀጥላል። አክትሟል የተባለውን እንደገና ይጀምራል። ኢሳይያስ 10:23 የሰራዊት ጌታ እግዚአብሔርም በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል ይላል። ሩሩህ ነው። ብዙዎቻችን በሰሪው እጅ እንዳለን ሸክላ ራሳችንን ብንቆጥር እግዚአብሔር ሸክላውን አይሰብረውም። ምክንያቱም እሱ ነው አሰሪያችን። ሰው ሸክላ ነው፣ አፈር ነው፣ ባለቤቱ አይሰብረውም። እግዚአብሔር ነው ሸክላውን በእጁ የሚይዘው። ከእጁ ሊወድቅበት የማይችል እግዚአብሔር ብቻ ነው። ትክክለኛ ሸክላ ሰሪ እግዚአብሔር ነው። ስሙ የተመሰገነ ይሁን። እውነተኞቹ ሸክላዎች ሰርቶ ኃይልና ጥንካሬ በአፍንጫ ውስጥ ትንፋስ እፍ ያለበት እግዚአብሔር ነው ሰው ላይ። ስለዚህ እሱ አለ የተቀጠቀጠ ሸምበቆ አይሰብርም። ተስፋ የቆረጠችዋን ነፍስ በዛው አይገፈትራትም። ገደል አፋፍ ላይ የቆመችዋን ምስኪን አይገፋትም። ስቦ ወደ ራሱ ያስጠጋታል። የተቀጠቀጠውን ሸምበቆ፣ ዲያብሎስ የረገጠውን፣ ኑሮ የረገጠውን፣ ስደት ያንገላታውን፣ ውበቱን፣ መልኩን፣ ልጅነቱን፣ ወጣትነቱን፣ ጉልበቱን ሰይጣን የበዘበዘውን የተቀጠቀጠውን ሸምበቆ አይሰብረውም። የት ነበርክ አይልም። ከልጅነት እስከ ሽምግልና አንድ ቀን ያላሰበው ሰው የተቀጠቀጠ ሸምበቆ እሱ ነው። ሲወለድ ለክርስትና መጥቶ የመገነዣ ቀኑን የሚጠብቀውን እሱን አይሰብረውም። ከመገነዙ በፊት መጥቶ ንስሐ እንዲገባ፣ እንዲታጠብ፣ በፈቃደ እግዚአብሔር እንዲኖር እግዚአብሔር እጆቹ ክፍት ነው። የት ነበርክ አይልም። ሲንከራተት የኖረችዋን ነፍስ የሚጤሰውን ጧፍ፣ ነዶ ነዶ ሊያልቅ የደረሰው የሚጤሰው እሳት የጎደለለትን እግዚአብሔር ብርሃን ሰጥቶ በስተርጅና ያበራዋል። ይችላል። ክብርና ምስጋና ለስሙ ይሁን። ስለዚህ የተቀጠቀጠውን ሸምበቆ ማይሰብር እግዚአብሔር ሩሩህ ታሪክ መቀየር ይችላል። እናም መርከበኞቹ ሃይማኖት የሌላቸው ነበሩ፣ ነጋዴያን ነበሩ። እሱ ግን ተሳፋሪ ነው። ወዴት ነው የሚሄደው? ወደ ተርሴስ። ለምን? ከእግዚአብሔር ተደብቆ እግዚአብሔር እዛ የለም የተባለ መሰለው። ኩሎ ዘፈቀደ ገብረ እግዚአብሔር። እግዚአብሔር ሰማይና ምድርን የፈጠረ እርሱ ነው። በሰማይም በምድር የሚወደደውን ያደረገ እርሱ ነው። ምሉዕ በኩለሄ ነው። ኦሪት ዘፍጥረት የመጀመሪያው ቃል በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። ሰማይና ምድርን የፈጠረ እርሱ ነው፣ የመሰረተ እርሱ ነው። ነገር ግን ይህንን አልተረዳም። አያችሁ፣ ነብይ ነው ግን እኮ አምላኩን ግን አላወቀም። አንዳንዴ እስከ ጥግ ተጉዘን እግዚአብሔርን አናውቀውም። ስንፍናችን ይሄ ነው። ለዚህ እኮ ነው አቋቋም ተምሬያለሁ፣ ድጓ ተምሬያለሁ፣ ቅኔ ተምሬያለሁ፣ ብሉይ ኪዳን አዲስ ኪዳን አስመስክሬያለሁ፣ ቴዎሎጂ ተመርቄያለሁ፣ ሰዋስወ ብርሃን ጳውሎስ ተምሬያለሁ፣ አያቴ ሊቅ ነበሩ ይልና እኔ ግን አሁን ፓስተር ነኝ ይላቸዋል። አምላኩን በትክክል የማያውቅ ምስኪን። አየህ፣ በንባብ መሄድ መጨረሻው ይሄ ነው። በንባብ ብቻ የተጓዘ እግዚአብሔር ሽምደዳ ውጤት አይደለም። እግዚአብሔር በመጻሕፍት ላይ በክብሩ ቢኖርም በመረዳት ካላነበብነው በቃል የሚያዝ ጥቅስ አይደለም። እግዚአብሔር የቃል ጥቅስ የእኛ መከርከሚያ እንጂ የእግዚአብሔር ማንነት አይደለም። እግዚአብሔር ከምናነበው ጥቅስ በላይ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ይህንን ሳይረዱ ተምሬያለሁ፣ ይህንን አውቄያለሁ ይላሉ፣ ግን በትክክለኛ ማንነቱ አልተረዱትም። ለማይረባ አእምሮ ተላልፎ ይሄዳሉ። እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት አይደል? በፈቃዱ መሄድ ስላልቻሉ፣ ስላልተረዱት ዘላለማዊነቱን በሰማይና በምድር በባህር በጥልቆቹ ኃይሉ ታላቅ ገናና የወደደውን የሚሰራ መሆኑን ስላልተረዱት ለማይረባ አእምሮ ተላልፈው ተሰጡ ይላል። አያችሁ፣ ለማይረባ አእምሮ፣ ለማይረባ ሕሊና፣ ድካም ለበዛበት ለመጥፎ ውጤት ተላልፈው ተሰጡ። ስለዚህ እግዚአብሔርን መረዳት የሰራንን ማወቅ በስሪታችን ውስጥ እንድንኖር ይረዳናል። ግልጽ ነው አይደለም? ማየት፣ እንወቅ፣ እንመርምር። እግዚአብሔር ቸር እንደሆነ በወገግታ በብርሃን በሚደነቅ ድምቀት ይታየናል ይላል መጽሐፍ አይደል? ስለዚህ በቸርነቱ ይታየናል። በትዳር ሲባርከን ይታያል። በልጅ ሲባርከን ይታያል። ጎልማሳነታችንን እንደ ንስር ሲያድስ እግዚአብሔር ይታያል። ቤታችንን በጤና ሲሞላ እግዚአብሔር ይታያል።
ገንዘብ ስለቆጠርክ እግዚአብሔር አለ አይደለም። ገንዘብ ቆጥሮ ቤታቸው ጭር ያለ ብዙ ናቸው። ምንም ሳይኖራቸው ደግሞ ቤታቸው የሞላ ብዙ ናቸው። የሚያዘውን ከያዝን ቁሳቁስ ትርፍ ነው። ስለዚህ መጀመሪያ የሁሉ ባለቤት የሆነውን እግዚአብሔርን መያዝ ማወቅ በማንነቱ። ስለዚህ ዮናስ የእግዚአብሔር ነብይ ነው፣ አምላኩ አናግሮታል። ግን ሊደበቀው በመርከብ ተሳፈረ። በባህርና በጥልቆቹ እግዚአብሔር አለ የለም? አለ። እየሰማችሁ መድኃኒዓለም የውስጥ ጫጫታችሁን ይስማላችሁ። ከዚህ በኋላ ነው መርከቧ ተናወጠች። እግዚአብሔር ነፋስ አመጣ በባህርኒ ወኩሉ ቀላያት በጥልቁ ሁሉ አለ። ስለዚህ ውሃው ከታች እየተነሳ ሲናወጥ መርከቧን እያነሳ ያፈርጣት ጀመር። ደነገጡ መርከበኞቹ። ለአምላካቸው መስዋዕት ሰዉ። እግዚአብሔርን የማያመልኩ ናቸው። እግዚአብሔርን የሚያመልከው ሰው ግን ከእግዚአብሔር ተደብቆ በመርከቧ ኪስ ውስጥ ተኝቷል። ይገርማል። ምን አይነት ስንፍና ነው! ተነሱና ቀሰቀሱት። አንዳንዴ አሕዛብ ይቀሰቅሱናል፣ እኛ ክርስቲያኖቹ ተኝተን ቀድመን መውጣት አለብን እኮ ከአሕዛብ ቅስቀሳ። ሌላ ሃይማኖት እስኪቀሰቅሰን እንዴት የሰዓት ምልክት እንይዛለን? በሌሎች የእምነት አዋጅ የሰዓት ምልክት ይዞ ቤተክርስቲያን ሊመጣ ሊዘጋጅ ብዙ ነው። ተቀስቅሶ ይመጣ። እግዚአብሔር አንቅቶት ሳይሆን ለሌላ የተጮኸ ጩኸት የሚያነቃው እንደሱ እኮ ነው የሆነው ዮናስ። ሃይማኖት የሌላቸው ተነስተው ልንጠፋ እኮ ነው፣ አምላክ የለህም እንዴ? ተነሳና አምላክህን ጥራ አሉት። ሰባኪውን ስለ ስብከት የማያውቁ ቀሰቀሱት ለቅዳሴ። ዘማሪውን መዝሙር ምን እንደሆነ የማያውቁ ሰዎች ከበሮ አቀበሉት። ሂድ የትም እየመጣ ዘምር አሉት። አይተው የማያውቁትን መሳሪያ አስታቀፉት። አንዳንድ ጊዜ ባልተጠበቀ ሁኔታ ስንገሰጥ እንደነግጣለን። አንድ ባህታዊ መናኝ በውሃ ዳር ተቀምጦ ተመስጧል። ሴቶች መጥተው ውሃው ላይ እየታጠቡ ይንጫጫሉ፣ ያወራሉ። ከዛ እናንተ እኔ ትልቅ እኮ መናኝ ነኝ አለ። መንኜ ዓለምን ክጄ ከርቄ እዚህ ውሃው ጋር ነው ያለሁት፣ እንዴት መታችሁ እኔ ጋር የከተማ ወሬ ታወራላችሁ ብሎ ገሰጻቸው ይላል። እንዴ ምናኔ እዚህ ነው እንዴ? በረሃ ግባ እንጂ እንደው ባልንጀሮች እግዚአብሔርን ለማግኘት ሲመነ ዓለምን ከናቅ እዚህ መንደር ጋር ያለው ውሃ ዳር ምን ታደርጋለህ ብለው ገሰጹት፣ ተሳለቁበት ይላል። ተነስቶ ጠፋ ብን ብሎ። ከረጅም ጊዜ በኋላ አሃው ተሰብስበው የምናኔያቸውን ምክንያት ሲናገሩ እሱ እንዴት ወደዚህ በረሃ መጣ ሲሉት መንፈስ ቅዱስ ጸረፈኒ በአፈ ዘማ አለ ይባላል። በዘማውያን አንደበት መንፈስ ቅዱስ ገሰጠኝ አለ። እግዚአብሔር በአንድም በሌላም ይናገራል። የበለዓም አህያ በለዓምን ከመቀሰፍ አድነዋለች አይደል? የአህያዋ መቆም የነቢዩን እብደት አገደ ይላል። ለእርግማን የሄደው ሰው ለምርቃት እንዲሄድ አደረገው። ቅዱስ ሚካኤል ፊት ለፊት ተገልጦ ለበለዓም ስለታየ፣ ለአህያይቱ ስለታየ ለበለዓምም ታየ። ተሳፍሮባት እየቀጠቀጠ የሚወስዳት እንስሳ እንደ ሰው ተናግራ መልአክ ማየቷን አሳይታ መልአኩ ተገልጦ አህያዋ ባትሰግድልኝ አንተን በገደልኩ ነበር አለው። ያሳደግነው ውሻ ከሞት ታድጎን ያውቃል። እግዚአብሔር በአንድም በሌላም ይናገራል። ስሙ የተመሰገነ ይሁን። ስለዚህ እምነት በሌላቸው አሕዛብ ተነስ፣ ጸሎት ያስፈልጋል፣ ጸልይ ብለው ቀሰቀሱት። እግዚአብሔርን እርግፍ አድርጎ ትቶ የተኛ ስንት አለ። ሊቅ ነኝ ብሎ በሌሊት የማህሌት ትምህርት የቅዱስ ያሬድ ልጅ ለመሆን ሲማር አድጎ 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 ሙሉ ሌሊት ኦርቶዶክስን ሲሳደብ ፓስተር ተብሎ የሚኖር ስንት አለ። አሁን ያልታደለ፣ ሰይጣን የማረከው፣ ጸጋውን የገፈፈው፣ ሌላ ቤት የገባ፣ በቁሙ የሞተ። እግዚአብሔር ሕይወት ይስጠን ለሁላችን። ስለዚህ እግዚአብሔር ይገለጣል ለዚህ ሰው። እግዚአብሔር ሲገለጥ የዛሬው ወንጌል ምንድን ነው የሚሆነው? ሙታን ድምፁን የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው ይላል። አያችሁ፣ ሙታን ለኋላው ስለ ምጽአት ነው። ለአሁን ግን ሲል አሕዛብ ልባቸው የሚከፈትበት፣ ሙታን ያላቸው አሕዛብ ናቸው። ተስፋ የሌላቸው፣ የወንጌል መንገድ የጠፋባቸው፣ ቆላፍ ሆነው የሚኖሩ አዲስ ኪዳን ሲገለጥ ተቀበሉ። ኦሪት ያልተሰጠቻቸው ሙታን ሕያዋን የሚሆኑበት ዘመን ይመጣል። አንድም ኦሪትን የተቀበሉ አዲስ ኪዳንን መቀበል ያቃታቸው፣ አብርሃም አባት አለን እያሉ ሲመኩ የኖሩ፣ ነገር ግን በኋላ ክርስቶስ እንዴት እንደመጣ ሲገባቸው ከሞታቸው የሚነቁ ሰዎች አሁን አሉ ይላል። በመቃብር ያሉትም ድምፁን ይሰማሉ አለ። በዝሙት፣ በርኩሰት፣ በመዳራት፣ በመናፍቅነት፣ በክፋት፣ በተንኮል ከእግዚአብሔር በጣም የራቁ፣ መቃብር የተጫናቸው፣ ኃጢአት የተጫናቸው፣ ክህደት የተጫናቸው እንደገና ተመልሰው ሰው ይሆናሉ። አንተ እዚህ ተቀምጠህ ከኋላ ከመቃብር ውስጥ ፈንቅሎ ወጥቶ መጥቶ ይቆርባል። ይቀድማል እኮ።
ወቀደምትኒ ከሙኑ ድኅረ ሳንወስን ጉባኤ አለ እየተባለ ስንማር እንቆያለን። ማን ነው የሚወስነው ከእናንተ መሃል? ማን ነው ለሥጋው ደግሞ ራሱን ያዘጋጀ? ዛሬ ጾም ገብቷል። እንደው ያደረውን ትሟጠጡት የሆነ ቤት ገብታችሁ በየትኛው መስመር ነው ሰው ከእግዚአብሔር ጋር ለመኖር የተዘጋጀው? ራስን ማዘጋጀት አሁን ነው። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው ይላል ቅዱስ ጳውሎስ። ጌታም ያለው ይህንን ነው። በመቃብር ያሉት የሚሰሙበት ቀን አለ፣ እሱም አሁን ነው አለ። አሁን ነው ያንተ ሰዓት ወንድሜ። እቺ ቀን ነገ አትመጣም። ነገ የት ይሆን የምትውለው? የት ነው የምትውይው? ነገ አታውቂውም። ዛሬ ለክርስቶስ የተገዛሽ፣ የተሰበርሽ፣ የተማረክሽ ሁኚ። ክርስቲያኖች ዛሬ ከተማረኩ ምሉዓን ይሆናል። ሌላ ቀስቃሽ ከሚጠራን እኛ ለመንቃት ያብቃን ሁላችን። መቃብር ፈንቅሎ እናውጥ። ክርስትና በኃጢአት የነበረች ነፍስ ስትመለስ መቃብር ፈንቅሎ እንደመውጣት አያችሁ። ስለዚህ ዮናስን ተነሳ አሉት ከገባበት የድንቁርና መቃብር። ስለ እግዚአብሔር እውቀት የለም። ነቢይ እኮ ነው ዮናስ፣ የዋህ ነቢይ፣ ግን እግዚአብሔርን አያውቀውም። ለማያውቀው ነው የተላከው፣ በደንብ ላልተረዳው አምላክ። መሐሪነቱን ያውቃል፣ ምሉ በኩለሄነቱን ግን አያውቅም። ስለዚህ ውጣ አለው። እግዚአብሔር በዮናስ አለመታዘዝ ማዕበል አስነስቶ መርከበኞቹን ሃይማኖተኛ አደረጋቸው። ይችላል እግዚአብሔር። ግልጽ ነው አይደል? ማስተካከል ይችላል። በባሕርኒ ወበኩሉ ቀላያት፣ በሁሉ ፈቃዱ አለ። የትም ብንሄድ ከእግዚአብሔር መሰወር አንችልም። ክርስቲያኖች የትም ቢሆኑ ከእግዚአብሔር ጋር ናቸው። ክርስትና በአደባባይም በማጀትም ያው ነው ነው። ድራማ አይደለም ክርስትና። የሰባት ክርስቲያን ዘር ነኝ። ንስሐ አባቱን ሲያይ ትሁት የሚሆን፣ መንገድ ላይ ሲሳደብ የሚውል ስንት አለ። ሲራገም የሚውል፣ ድርጅቱን የሚያስጎበኝ፣ ይሄ ድርጅት እኮ የኔ ነው ይላል። የሰራተኞቹን ደሞዝ የቀማ፣ ብዙ ምስኪኖች የሚያለቅሱበት፣ እናቴ ታማለች ተቸገርኩ እንኳን ቢል ዞር ብሎ ማያየው፣ ሰራተኛውን የሚጨቁን፣ አባ ሲመጡ ግን ዝርግፍ አድርጎ የታሰረ ብር ለቤተ ክርስቲያን ለዣንጥላ የሚሰጥ ድራማ ነው ይሄ። የውስጥ ቆሻሻ ሳይጠረግ በረንዳ ብቻ ቢጸዳ ቤቱ ጸዳ ይባላል? ንገሩኝ። ለታይታ የሚደረግ ምጽዋት የውስጥ ቆሻሻ ከምሮ በረንዳውን ብቻ ማጽዳት ነው። አንዳንዴም በረንዳውን ወደ ውስጥ መጥረግ ነው። ከላይ ብቻ ማጽዳት፣ ወደ ውስጥ የጠረግን ስንት ሰዎች አሉ። ከውስጥ ወደ ውጭ አውጡት ቆሻሻው። ምክንያቱም እግዚአብሔር በጥልቁ ሁሉ አለ። ይፈትን ልበ ወክልያተ፣ ልብንና ኩላሊትን ይመረምራል። የወደደውን ያደረገ እግዚአብሔር በእኛም ሕይወት ፈቃዱ የሚወደው መመስገን ነው። ታዲያ የተበላሸ ሰውነት እንዲያመሰግነው አይፈቅድም። የተከረከመ፣ የተመለሰ፣ መተላለፉ የቀረችለት ሰው ነው እንዲያመሰግነው የሚወደው። ክብርና ምስጋና ለስሙ ይሁን። ስለዚህ ሁሉን ማድረግ ለሚችለው አምላክ መገዛት ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባል። ያስባል ስለ አንተ፣ ያስባል ስለ አንቺ። ዘመዶችሽ ረስተውሽ ይሆናል። ራስሽን እስከ መርሳት ተጨንቀሽ ሊሆን ይችላል። ግን መጽሐፍ የራሳችሁ ፀጉር የተቆጠረ ነው ይላል። አየህ፣ አንተ የማታውቀው ማንነትን አምላክ ያውቀዋል። በሰማይና በምድር በባህርና በጥልቆቹ ክንዱ አለ፣ ዓይኖቹ አለ። የፀጉርን ልክ እንደው ራስ መላው እንኳን እዚች ጋር ያለችዋን ቁጥር ብትሉት አያውቀውም ቆጥሮ፣ ፀጉር አስተካካዩን ቆጥሮለት አያውቀውም። እግዚአብሔር ግን ያውቃል። አየህ፣ የፀጉርህን ብዛት ያውቃል። ስለዚህ አንተን ያውቃል። የፀጉርህን ብዛት ካወቀ አንተን ያውቃል አያውቅም? ንገሩኝ። ያውቃል። እግዚአብሔር ያውቀናል። ስሙ ለዘላለም የተመሰገነ ይሁን። ዮናስ ተነሳ። ከዛም በኋላ ሄደ፣ እንደሚታየው አደረገ። ወደ ባህር ወረወሩት። መርከቡ ጸጥ አለ፣ ማዕበሉ ጸጥ አለ። ከዛ ምን አሉ? የዚህ ሰው አምላክ የኛ አምላክ ነው ብለው እግዚአብሔርን አመሰገኑ። እሱ ደግሞ እዛች ከተማ ሄደና የሶስት ቀን መንገድ ተጉዞ ነነዌ ትገለባበጣለች አለ። ህዝቡ እሪ ብሎ ንስሐ ገባ። ዮናስ ከከተማው ዳርቻ ሆኖ እንዲጠፉ ተመኘ። በአንዲት ቅል አስተማረው። በነነዌ ሰዎች ንስሐ፣ በቅሏ ደግሞ በቅሎ መድረቅ ዮናስን መለሰው። እግዚአብሔር አንዲት ነፍስ አይጥልም። አያችሁ፣ ለመርከበኞቹ ዮናስን፣ ለዮናስ አሳውን አዘጋጀ። እንደገና ደግሞ መልሶ ዮናስን እንደገና ካስተካከለው በኋላ ለነነዌ፣ የነነዌን ህዝብ ደግሞ ለንስሐቸው በምህላቸው ጊዜ ደግሞ እንዲጠፉ ስለፈለገ፣ የተናገርኩት ከሚጠፋ ህዝቡ ይጥፋ ብሎ ስላሰበ በተራራው ጫፍ ላይ ተቀምጦ እያለ ጥላ እንዲበቅልለት አደረገ እግዚአብሔር። በአንዲት ቅል ጥላ ሰጠው። ፀሐይዋን ተከላከለችለት። ወረድ ሲል አንዲት ትል መጥታ ቅሉን በልታ አደረቀችው። ደነገጠ፣ ተበሳጨ።
ምን ነው አለው እግዚአብሔር። እንዴት ትደርቃለች? ብሞት ይሻለኛል አለ። አንድ ቅል ያልተከልካት ውሃ ያላጠጣሃት እሷ ስለደረቀች ሞት ተመኘ። ታዲያ እኔ ለዚህ ሁሉ ብዙ ሺህ ሰር ሕዝብ ስለ መራራት አይገባኝም ብሎ የዮናስን ልብ እግዚአብሔር መለሰው። መድኃኔዓለም ይመልሰው ሁላችንም። በባህርና በጥልቆቹ እግዚአብሔር የወደደውን አደረገ። እግዚአብሔር ከባህር በታች በጥልቁ የወደደውን አደረገ። በባህርኒ ወበኩሉ ቀላያት ኩሎ ዘፈቀደ ገብረ እግዚአብሔር፣ የወደደውን አደረገ። መጽሐፈ ነገሥት ካልዕ ምዕራፍ 6 ላይ አንዲት ቅርፊት ወደ ውስጥ ጥሎ መጥረቢያ ሲያወጣ ነቢዩን እናያለን። መጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ 6 ላይ የነቢያት ልጆች በምድር ላይ በዙ። ኤልሳ የሚባል ነቢይ፣ ታላቅ ነቢይ ከኤልያስ ቀጥሎ ሲተካ ነቢያት በዛን አሉ። ስለዚህ መጠለያ መስራት አለብን፣ ዛፍ እንቁረጥ ብለው አለቃቸውን ታላቁን ነቢይ ኤልሳን አስፈቀዱት። ሂዱ አላቸው። አንተም ከኛ ጋር ና ጌታ ሆይ አሉት። አብሯቸው ሄደ። ዮርዳኖስ አጠገብ በመጥረቢያ እየቆረጡ እያለ ዛቢያው ወይንም ብረቱ ሾልኮ ወደ ውሃው ገባበት። ዮርዳኖስ ባህር ጥልቅ ውስጥ ገባበት። ወየው ወየው ጌታዬ ሆይ የተዋስኩት ነው ብሎ ጮኸ። የት ጋር ነው የወደቀው ብሎ ጠየቀው ነብዩ ኤልሳዕ። እዚህ ጋር ነው የወደቀው አለ። የእንጨት ቅርፊት ገነጠለና እዛ ውስጥ ሲከተው እንጨቱ የሚንሳፈፈው ቅርፊት ሰጥሞ ብረቱ ወደ ላይ ተንሳፈፈ። አንሳው አለው። በባህርኒ ወኩሉ ቀላያት ኩሎ ዘፈቀደ ገብረ እግዚአብሔር። እግዚአብሔር የማይቻለውን ማስቻል ይችላል። አያችሁ፣ የወደደውን አደረገ በሰማይና በምድር። በሰማይ ፍጥረቱን ለምስጋና አጸና አዘጋጀ። ፀሐይ፣ ጨረቃ፣ ከዋክብትን በፈቃዳቸው ክብራቸውን እንዲገልጡ የእሱን ክብር እንዲገልጡ አደረጋቸው። በምድር ማኅፀነ ማርያምን አስቀመጠ። በጠባብ ማኅፀን ውስጥ ተቀመጠ። የመላእክትን ምስጋና በእመቤታችን ማኅፀን ውስጥ አዘጋጀ። ልብ በሉ። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ እመላእክት ይላል። ንጉሥ ከሰራዊቱ እንደማይለይ በምስጋና ሙላት ወደ ማኅፀኗ ገባ፣ ጠባብ ማኅፀን ውስጥ። ይሄ ለሰው ለስጋና ደም አይቻልም። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። በጥልቁ ደግሞ አደረገ። መጥረቢያውን አንሳፎ እንጨቱን አሰጠመ። አያችሁ፣ ይሄ ልዩ ትርጓሜ አለው። ሰዓታችን ስላለቀ ነው። እግዚአብሔር ቢፈቅድ ሌላ ጊዜ እንማራለን። አጠር አድርጎ መግለጽ ቢያስፈልግ ነቢዩ ኤልሳዕ የንስሐ አባት ነው። ስለዚህ ማንኛውም ካህን እግዚአብሔር በሕይወቱ ታምር እንዲያደርግለት ማንኛውም ምዕመን ራሱን ለካህን ማሳየት አለበት። ጾማችን ገብቷል። አያችሁ። ስለዚህ ነቢያት በምድር ላይ በዝተናል ብለው ለመጠለያ ወጡ። በወዛቸው እንዲኖሩ እግዚአብሔር ያዘዘው ሕግ ነው። እየሰራ እያለ መጥረቢያው ገባበት። የገባበት ሰውዬ ወየው ወየው የተዋስኩት ነው አለ። የሰጠመው መጥረቢያ የሰው ልጆች ነፍስ ነው። በዚህ ዓለም ባህር ላይ የሰጠምነው እኛ ነን። ዝሙቱ የሳበን፣ ዘረኝነቱ የሳበን፣ ርኩሰቱ ያሰጠመን፣ ድካም የበዛብን፣ ዓለም እየዋጠችን ነው። ወዮ ድረስልኝ ብለን መጮህ አለብን። ጌታ በባህር ላይ በገሊላ ባህር ላይ እየተራመደ ሲመጣ ጴጥሮስ ወደ አንተ ልምጣ አለ አይደል? አዝዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ አለ። እወዳለሁ ና አለው። መራመድ ሲጀምር ዓለም ሳበችው አይደል? ከዛ ሰመጠ። ሊጠልቅ ሲል እጁ ስትቀር ጌታ ሆይ ጌታ ሆይ ብሎ ገባ። እምነት የጎደለ ብሎ ጌታ ሳበው። አሁን መድኃኔዓለምን ሳበኝ በለው። ያለበት ቦታ ጥሩ አይደለም ወንድሜ፣ ያለሽበት ቦታ ጥሩ አይደለም። የሐሜት ጉድጓድ ውስጥ፣ የዘረኝነት ጉድጓድ ውስጥ፣ የፖለቲካ ጉድጓድ ውስጥ፣ የክፋት ጉድጓድ ውስጥ፣ የምቀኝነት ጉድጓድ ውስጥ፣ የነፍስ ግድያ ጉድጓድ ውስጥ ነው ያለ ነው። መድኃኔዓለም ያውጣል ሁላችንን። ስለዚህ ብረቱ ሰጠመ። አያችሁ። ከዚያ የት ነው የወደቀው አለ ኤልሳዕ። የንስሐ አባት ጥያቄ እንደዚህ ነው። ንስሐ ልትገቢ ስትመጪ ምን ምን ሰርተሻል? የት የት ወድቀሻል? መውደቅ ኃጢአት ነው። አያችሁ፣ ከወዴት እንደወደቅክ እወቅ ይላል መጽሐፍ። ከወዴት እንደወደቅክ እወቅ፣ የወደቅክበትን እወቅ፣ ምን አይነት ኃጢአት እንደሰራ እወቅ ነው። ንስሐ ግባ፣ እኔም እመጣልሃለሁ አይደል የሚለው። እግዚአብሔር እንዳይመጣብን ግን እንዲመጣልን ንስሐ መግባት ያስፈልጋል። ከወዴት እንደወደቃችሁ አስቡ። የት ነው የወደቀው ጠየቀ ሐኪሙ ካህን። ታመሽ ወደ ሆስፒታል ስትሄጂ ይቆርጥሻል፣ ይፈልጥሻል፣ ምን ያህል ጊዜ ነው የጀመረሽ ይልሻል አይደል? የት ነው የጀመረ ህመሙ? እንዴት ነው የሚያደርግ ይላል። የት ነው የወደቅከው? ጤንነት የተዛነፈው መቼ ነው ብሎ ይጠይቃል ሐኪም። ልክ እንደዚሁ የነፍስ ሐኪም ክርስቶስ እንዲፈውሰን ወኪል ያደረገው ካህን መቼ ነው የወደቅሽው ይልሻል። በምንድን ነው የወደቅከው? ክርስትና እየተለወጡ መቀጠል ነው።
አሁን በቃ ጉባኤው ሲያልቅ ልም አትበሉ። መድኃኔዓለም ከዚህ ይሰውረን። እንደ ዛሬው ግጥም በሉ በየሰንበቱ። ከዚህም በላይ ብዙለት ለእግዚአብሔር። እግዚአብሔር ሕዝቡ ሲበዛ ደስ ይለዋል። ያናውጣል፣ በረሃ ሕይወታችንን ያናውጣል በቃሉ። ቃለ እግዚአብሔር ያድለቀልቆ ለገዳም ይላል። ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ ወይከሥት አዕዋመ ወበጽርሑሰ ኩሉ ይብል ስብሐት። የእግዚአብሔር ቃል ምድረ በዳውን ያናውጣል። የእግዚአብሔር ቃል እግዚአብሔርም ይላል የቃዴስ ምድረ በዳን ያናውጣል። አንተ እኮ ነህ የቃዴስ ምድረ በዳ፣ ለምለም የጠፋብህ አንቺ ነሽ፣ እኔ ነኝ። ልምላሜ ያጣን፣ ድርቀት ብቻ ያለን፣ ቅጠል ብቻ ሆነን የምንታይ፣ በነጠላ ብቻ የምናስቀድስ የቃዴስ ምድረ በዳ ፍሬ አልባ በለሶች እኛ ነን። ያናውጠዋል ይላል እግዚአብሔር። ወይከሥት አዕዋመ፣ ጫካዎቹን ይገላልጣል፣ ሕመማችንን ይገላልጣል፣ በሽታችንን ይገላልጣል፣ ቁስሎቻችንን ያጥባል። ክብርና ምስጋና ለስሙ ይሁን። ወይከሥት አዕዋመ ወበጽርሑሰ ኩሉ ይብል ስብሐት። ሁሉም ሲማረክ፣ ሲፈወስ፣ ሲጎበኝ፣ በረሃ ሕይወቱ በፍቅሩ ሲርስለት ሁሉም በመቅደሱ ተመስገን ተመስገን ይላል። ማን ይመስገን? ማን ከፍ ይበል? የማን ስም ከፍ ከፍ ይበልልን? ለዚህ ክብር ያብቃን መድኃኔዓለም። አያችሁ። ስለዚህ ከወዴት እንደወደቅክ እወቅ ነው። የት ነው የወደቀው አለ። የሰውየው ጩኸት ይገርማል። ወየው ወየው ጌታዬ ሆይ አለ ነብዩ። የተዋስኩት ነው፣ የኔ አይደለም መጥረቢያው። ነፍሱን እኮ ነው የተዋስኩት ነው ያለው። መክብብ 3 ላይ ነፍስ የእግዚአብሔር ነች፣ ወደ እግዚአብሔር ተመልሳ ትሄዳለች ይላል። የራስህ አይደለም። አይ ሐዋርያው ቅዱስ ጳውሎስ የራሳችሁ አይደላችሁም ይለን። የኛ የሆነ ምን አለ ንገሩኝ እስኪ። ምንም። የተዋስነው ነው። አናሳቃት ነፍሳችን። የእግዚአብሔርን ጸጋ መግባት። ከስታ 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 ልጠፋ ነው ነፍሳችን። ስጋዊነት አፍኗታል። የምንጸልየው ለስጋዊነት ነው። ደሞዝ እንድናገኝ፣ ንግድ እንድናተርፍ፣ ልጅ እንድንወልድ፣ ሚስት እንድናገባ፣ እነዚህ ሁሉ ምድር ላይ ያሉ ነገሮች ናቸው። የነፍስ በረከት ዘላለማዊ ጸጋ መንግስቱን መውረስ ነው። እሱ መንግስቶ ጽድቆ፣ ቀድማችሁ መንግስቱን ጽድቁን ፈልጉት ነው። ይሄ ነው እኮ የሚፈለገው። ስለዚህ የተዋስኩት ነው አለ። ነፍሳችን የተዋስናት ናት። እኛ አፈር ነን። በአፈርነታችን ላይ ማን ንፋለብን? እንደምን አረፈዳችሁ? ማን ንፋለብን? እግዚአብሔር። የእግዚአብሔር እስትንፋስ ወደ ውስጣችን ገባች። ስለዚህ የተዋስኩት ነው አለ። እኛ ላይ አደራ አለብን ማለት ነው። እግዚአብሔር እኛ ጋር ያስቀመጠው አደራ አለ። በዚህ ዓለም ኃጢአትና ርኩሰት ሰጥሞ እንዳይቀር እግዚአብሔር ነፍሳችንን ይጠብቅልን። ንስሐ አባት ነው ስቦ ያወጣው፣ በስጋው ደሙ ይሳባል። አያችሁ፣ በንስሐ የወጣች ነፍስ ተንሳፋ ዓለምን ረግጣ መኖር የምትችለው ስጋው ደሙ ስትመገብ ነው። ስጋው ደሙ የተመገበ ለዚህ ዓለም ተድላና ደስታ አይማረክም። ቢወድቅ ይነሳል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃኔ ይሆንልኛል አለ ነቢዩ። ስለዚህ ሰይጣን ደስ አይበለው፣ እግዚአብሔር ከወደቅንበት ያንሳን። ይሄ ነው እንግዲህ አያችሁ፣ የተንሳፈፈ የሰጠመው እንጨት መስቀልን ያመለክታል ይላሉ አባቶቻችን። ክርስቶስ ለመስቀል ሞት የተገባ ሆነ። የእኛን ሞት ሞተ። እኛ የገባንበት መቃብር እርሱ ገባ። ነገር ግን በትንሣኤ ከፍ ብሎ ትንሣኤ ልቡና ሰጠን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር በጥልቁም ሰራ የሚለው ይሄ ነው። ኩሎ ዘፈቀደ ገብረ እግዚአብሔር በባሕርኒ ወበምድርኒ በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ከእግዚአብሔር መሰወር አይቻልም። ወዴትም መሄድ አይቻልም። ከአንተ ወዴት እሄዳለሁ? ከመንፈስህ ወዴት እሸሸጋለሁ? እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ በሰማይ ሰማያት ከፍ ብል በዚያ አለህ። ወደ ጥልቁ ብወርድ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ በጥልቁም አለ እግዚአብሔር። አዳም በለሷን ከበላ በኋላ እግዚአብሔር እንዳያየው ዛፍ የሚከልለው ይመስል በዛፍ ስር ተደበቀ። ሰው በኃጢአት ሲወድቅ እግዚአብሔር የሰራውን ስራ ከለላ ያደርጋል፣ አያስኬድም። ሰማይና ምድርን የፈጠረ እግዚአብሔር ያያል። ዘፈጠራሁ ለዓይን ኢይሬእኑ ወዘተከላሁ ለእዝን ኢይሰምዕኑ ዘይጌሥጾሙ ለአሕዛብ ይዛለፍኑ። መዝሙረኛው ዳዊት እኮ ነው። አሕዛብን የሚገሥጻቸው እግዚአብሔር ዓይንን የሰራ አያይምን? ጆሮን የተከለ አይሰማምን? ይላል። ያያል እግዚአብሔር። አዳም በለስ ሲበላ ስለ እግዚአብሔር ያለው እውቀት አብሮ ተበላ። አያችሁ፣ ሰይጣን ሲበላ መጀመሪያ ስለ አምላክ ያለንን ግንዛቤ ነው ከላያችን የሚወስድብን፣ ጠባብ ያደርገናል። ስንጠብ ደግሞ እናንሳለን። ወይ ጎጥ ውስጥ እንገባለን፣ ወይ ደም ውስጥ እንነከራለን፣ ወይ ክፋት ሱስ ውስጥ እንነከራለን። ከዛ በኋላ ሰጥመን እንቀራለን። የተዋስኩት ነው ብሎ ሮጦ እንዳስወጣው ሰው ነፍሳችንን ከምንኖርበት የሲኦል አኗኗር ለማውጣት ንስሐ እንግባ። መድኃኔዓለም እግዚአብሔር በሰላም፣ በሕይወት፣ በፍቅር፣ በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን ንስሐ ገብተን በሰማያዊት ኢየሩሳሌም በሥጋ ወደሙ ጸድቀን በሰማያዊት ኢየሩሳሌም በመንግስቱ ከቅዱሳን ጋር ለመዘመር እግዚአብሔር ያብቃን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።